የምትፈልገውን ነገር ወደ ህይወትህ መሳብ ትችላለህ ማለት ነው። የምትፈልገውን ነገር ወደ ህይወትህ መሳብ የምትችለው ከአንተ ጋር ያለው ፈጣሪ ሁሉን ነገር ማድረግ ስለሚችል ነው። ስለዚህ አንተ ብትልም ባትልም የስበት ኃይል አለ። ያ የስበት ኃይል በአንተ ማለት ያንተ ምንድን ነው ልትስብ የምትፈልገውን ነገር ወይም vibration ህን፣ frequency ህን፣ energy ን አስተካክለህ ወደ ህይወትህ መሳብ ትችላለህ ማለት ነው። ስለዚህ አንተ እምነት ሊኖር ይገባል። አንተ ብትልም ባትልም የትም አገር ላይ፣ የትም ቦታ ላይ፣ የትኛውም ሁኔታ ላይ ይሰራል። አንተ የምትፈልገው አብዝተህ ፍቅርን ከሆነ ፍቅር በጣም ወደ አንተ ጋር ተትረፍርፎ ይገባል። ሰላም ከሆነ በጣም የምትፈልገው ሰላም አንተ ጋር በጣም እርጋታ፣ መረጋጋት ይኖራል። አንተ የምትፈልገው ሀብት ከሆነ ሀብትን ለእሱ ሀብት ለምታካብትለት ሀብት ስትሰራ ሀብትን ታገኛለህ። ጤና ከሆነ የምትፈልገው ለጤንነት በደንብ ስትሰራ ጤናን ታገኛለህ ማለት ነው። መንፈሳዊ ህይወት ላይ መበርታት ከሆነ ያም አንተን በደንብ ይከተልሃል ማለት ነው። ስለዚህ አንተን ሊከተል ዝግጁ ነው። ዝግጁ ስለሆነ የምትፈልጉትን ጠይቁ፣ አባታችሁ ሊሰጣችሁ ዝግጁ ነው ብሎ ፈጣሪ ተናግሯል። ስለዚህ የምትፈልገውን ነገር በግልጽ አውቀህ ያንን ያወቅከውን ነገር በግልጽ ካወቅክ በኋላ ለእሱ ከሰራህለት፣ ለእሱ በደንብ energy ን፣ frequency ን፣ vibration ን ካስተካከልክ የምትፈልገውን ነገር ወደ ህይወትህ መሳብ ትችላለህ ማለት ነው። ስለዚህ አንተ መስህብ ያለ አይምሮ ውስጥ የተሰጠነ፣ ስለዚህ አንተ ለዛ ስለምትችል በደንብ ጠንክረህ ለሱ መስራት ይገባሃል። ስለዚህ ስኬታማ ለመሆን አንተ ራስ ላይ invest አድርገህ መስራት ይገባሃል ማለት ነው። ራስ ላይ invest አድርግ፣ አይምሮ ላይ ስራ፣ አንብብ፣ ለዛ ነገር እውቀት ውሰድ፣ ስኬታማ ሰዎችን ተከተል፣ ለአንተ mentor ይሆነኛል የምትለውን ሰው ያንን ምረጥ። ከዛ በኋላ ህይወትን ማስተካከል ትችላለህ። ህይወትህ በእጅ ላይ ነው ያለው። በእጅ ላይ ያለውን ህይወት ማስተካከል ትችላለህ። ይህንን share አድርጉት፣ comment ጻፉ፣ favorite አድርጉት፣ repost አድርጉት። መልካም ውሎ ይሁንላችሁ።